እኮ ነግረሽኝ ነበር። አንቺ እኮ ነግረሽኝ ነበር። እኔ እኮ ነኝ ያልሰማ ያልኩሽ። እኔ እኮ ነኝ ደነዟ እኮ። እማዬ፣ እማ፣ እማዬ፣ እማዬ፣
አዎ ማንም የለም። ምንድን ነው የሆንሽው? አትናገሪም እንዴ?
እናትዬ ይቅር በይኝ። እኔ ነኝ ጉድ የሰራሁሽ። እኔ እኮ ነኝ እስከ ዛሬ ድረስ የበደልኩሽ።
የኔ ልጅ እባክሽ እንደዛ አትበይ። ምን አደረግሽኝና ነው ይቅርታ የምትጠይቂኝ?
ይኸው ይኸው።
ጥሩ ሰዎች አይደሉም እንዴ የኔ ልጅ? እነሱ ናቸው እንጂ ለዚህ ስቃይ የዳረጉኝ። እኔ እኮ በጣም ጥሩ ሰው እንደሆኑ ነው የማውቀው።
እንደሱ አይደለም እኮ እማዬ። እነሱን ለመበቀል ደግሞ እነሱ የሄዱበትን መንገድ ያህል ነው መሄድ ያለብን።
ምንድን ነው እነሱ የሄዱበት መንገድ?
እማዬ እነሱ እኮ ተረጋግተው እኛን ያጠቁት እኛ የእነሱን ገንዘብ የምንወስድባቸው ስለመሰላቸው ነው። ደግሞ አንቺ ምንም ነገር ማድረግ የለብሽም እሺ? እኔ ነኝ እነሱ በተጓዙበት መንገድ ሄጄ የምጎዳልሽ የእኔ እናት።
አንቺ ብቻሽን ምንም ነገር አታደርጊም። እነዚህ ሰዎች አብረን ነው ኃጢአታቸውን የምናስከፍላቸው።
እማዬ ተይ፣ እኔ ሁሉንም ነገር ጨርሳለሁ። እነሱ በሄዱበት መንገድ ሄጄ እማደርገውን አውቃለሁ። አንቺ ብቻ ግን ራስሽን ጠብቂ እሺ? እናቴ እንዳይጎዱብኝ።
እሺ እጠነቀቃለሁ፣ ግን አንቺ ተጠንቀቂ እንዳይጎዱሽ።
ከዚህ በኋላ እናቴ እኔ ማንም ሰው አይነካኝም። ማንም ሰው የማያውቀኝ አስፈሪ ሰው ነው የምሆንባቸው። ደግሞ በአንቺ በአንድ በአይኔ በዚህ በጥቁሯ በዚህ በብሌኔ ነው የመጡብኝ። እስከ ዛሬ ድረስ ምንም ነገር ሲናገሩኝ ዝም ብያለሁ። ማንም ሰው ምንም ሲለኝ ዝም ብያለሁ። አንቺ እንኳን ስትናገረኝ ስለ እነሱ እናቴ ወገቤን ገትሬ ተከራክሬሻለሁ። ምክንያቱም ማንነታቸውን ስላላወቅኩ። ይቅርታ አድርጊልኝ፣ እሰራላችኋለሁ።
እኔ መጥፎ ሰው እንደሆነ አውቅ ነበር።
እኔ ነኝ እንደነዙ እማዬ፣ እኔ እኮ ነኝ ያላዳመጥኩሽ። እስከ ዛሬ ድረስ ሳልሰማሽ እናቴ ብዙ አሰቃየሁሽ። ይቅርታ አድርጊልኝ የእውነት። ከዚህ በኋላ ግን ምንም ነገር ቢፈጠር ብቻሽን አልተውሽም። እሺ እናቴ? ይቅር በይኝ።
እሺ እሺ እሺ።
እሺ እንዴት ነህ ሶል?
እንዴት ነሽ ሰላም?
ደህና ነህ?
አለሁልሽ። ብሌን ጋር እኮ በተደጋጋሚ ስደውልላት ስልኳን አታነሳም። ምንድን ነው ችግር አለ እንዴ?
ሶል፣ አሁን ላይ ብሌንን አታውቃትም። በጣም ተቀይራለች። እኛ ራሱ በጣም ግራ ገብቶናል።
እኔማ አንድ ነገር ሆና እንዳይሆን ብዬ ስለፈራው እሱን ላናግራት ነበር።
እስቲ ከሰማች ሶል፣ እኔም አንተ ብታናግራት በጣም ደስ ይለኛል። አሁን ላይ በስነ ስርዓቱ የምታወራው እናቷን ብቻ ነው። እኛን ልታይን ራሱ ፈቃደኛ አይደለችም።
እናቷን በስነ ስርዓት እያወራቻት ከሆነ እኮ ጸቧ ከኛ ጋር ነው ማለት ነው።
እኛ ምን አደረግናት?
ምናልባት እሱ የተረዳችበት መንገድ ሌላ ሆኖ ይሆናል። እሱን መረዳት ሳይኖርብን አይቀርም አይመስልሽም?
እኔ በጣም ነው ግራ እየተጋባ ያለሁት። እናቷን ስታይ ነው ይሄ ሁሉ ነገር የተፈጠረው እንዳለን እናቷን ከማግኘቷ በፊትም የተፈጠረውን ነገር አይተሃል አይደለም?
አዎ፣ እንዴት አላስታውስም ብለሽ ነው? በጣም ነበር ያስደነገጠችኝ። እንደዚህ አልጠበቅኳትም ነበር።
እኔ ምንም አልጠበቅኩም ነበር፣ ግን ደግሞ ከዛን ቀን በኋላ ብሌን በጣም ነው የምታስፈራው። ስትታይ ራሱ በጣም ነው የምትጨንቀው።
እናቷ ክትትል እያደረገችን
አዎ እያደረገች ነው። እሷ አሁን ደህና ናት።
እስኪ አንድ ነገር ሰጥሽና እንድታገኘኝ እንድታግባቢልኝ አደርጋለሁ።
እሺ እሞክራለሁ። ግን ደግሞ አሁን ላይ ምን ሳወራ እንደሚያስደስታትና እንደሚያስከፋት እንኳን መለየት አልቻልኩም።
እሱማ ልክ ነሽ፣ ግን እንደምንም ሞክሪልኝ።
እሺ እንግዲህ እሞክራለሁ። አሁን ግን አባዬ ጋር መሄድ ስላለብኝ ልሂድ። እሺ?
እሺ በቃ አልያዝሽ። ደህና ሁኚ።
እሺ።
አይ እንዴት ነሽ? ሁሉ ሰላም? ምንድን ነሽ? ሰሞኑን በጣም ተጨንቋል አይደል የኔ ልጅ?
እንዴ በጣም እንጂ፣ በጣም ከባድ ነው። በዛ ላይ ደግሞ ስልክ እንኳን አንስታ ማዋራት እንኳን አትፈልግም።
ጽንዬ፣ የብሌን ጉዳይ ግን በጣም ያስፈራል።
አዎ በጣም አባዬ። ግን ደግሞ ምን ማድረግ እንዳለብን አላውቅም። ዝም ማለት ግን የለብንም።
እስቲ እንጠይቃታለን። ምናልባትም ግን የከፋ ችግር ካደረሱባትም በህግ መጠየቅም አለብን።
አናግራታለሁ። ግን ማታ ስንነግራት ያመነችን ይመስላል?
እኔ እንጃ። ስሜቷን ለማጥናት ስሞክር ዝም ነው እኮ ያለችኝ።
እኔም እኮ ዝምታዋን ፈርቼ ነው አባዬ።
በምን መንገድ ማጣራት እንችላለን?
እኔ እንጃ፣ እኔ አላውቅም። ግን ብሌን እስክትረጋጋ ድረስ ማድረግ ያለብን ነገር ይሄ ነበር።
እሺ እስኪ ይሁን።
የምን ወረቀት ነበር እያየ የነበረው?
ይሄ ነው። ሰሞኑን ወደ ገጠር field እወጣለሁ።
ማለት በድንገት? እሺ ለስንት ቀን ነው?
ለ2 ሳምንት ያህል።
እንዴ አባዬ፣ በዚህ ሰዓት እኔን ለ2 ሳምንት ላይ ልትሄድ ነው? የምርህን ነው?
ምን ላደርግ የኔ ልጅ፣ በጣም ግዴታ ሆኖብኝ እኮ ነው።
ኧረ አባዬ በእናትህ የሆነ ነገር ብለቅር ቢያንስ እንኳን ለእኔ ለልጅ ስትል።
ተይ የኔ ልጅ ግዴታ ነው። በዛ ላይ ለ2 ሳምንት ነች።
እሺ በቃ ግን ደብሮኛል አባዬ።
እሺ የኔ ልጅ፣ ግን ስመለስ በደንብ እክሳለሁ።
እኔ በደል ካሳ አልፈልግም፣ አለመበደል ነው የምፈልገው።
ጥሩ ቅኔ ተናጋሪ ነሻል።
እና እኔ የምልህ አባዬ፣ መች ለመሄድ ወሰንክ?
ወይ? ተነገ ወዲያ።
የእውነት?
አዎ።
እሺ በቃ አባዬ፣ ለማንኛውም ማታ ስትመጣ ሁሉም ነገር እናወራበታለን።
እሺ የኔ ልጅ፣ ሰላም ሁኚልኝ።
መልካም ቀን። እደውልልሃለሁ።
ብሌን።
ምንድን ነው እየተፈጠረ ያለው ነገር ብሌን?
እኔ ምን አውቃለሁ ጽናት፣ እኔ ውስጥ አልነበርኩ እንዴ? ምናልባት እንግዲህ አንቺን ስታይሽ የሆነ የሚያስፈራ ነገር አስታውሳ ይሆናላ።
እኔን ስታይን ብቻ ነው የሚያስፈራ ነገር የምታስታውሰው?
እንዴ እና ታዲያ አሁን ጤነኛ ነበረች። አሁን አንቺን ስታይ እኔ ምን አጋጥሟት ነው ብዬ ነዋ።
ቆይማ እያስታወስሽው ነገር አለ እንዴ? እና ለምን እኔን ፈራሽኝ? እኔ እኮ ጽናት ነኝ።
እኔ እንጃ ሳይሽ ደነገጥኩ። የሆነ ነገር ተሰማኝ።
እማዬ እናቴ በቃ ሂጂና አንቺ እረፍት አድርጊ።
እሺ።
ሂጂ።
እሺ እሺ።
እኔ እኮ ነኝ። ምን ሆነሽ ነው? ተረጋጊ እንጂ። ሂጂ እረፍት።
ብሌን፣ ሰለሞን ሲደውልልሽ ስልክ አታነሽ፣ ስጦታ ልኮልሻል።
እንግዲህ ስልክ አላነሳውለትም። ስልክ አላነሳው ማለት ደግሞ አልፈልገውም ማለት ነው። አይገባውም እንዴ?
ምን አደረገሽ? እሱ እኮ ስለ አንቺ ከልቡ ነው የሚጨነቀው። ምን ሆነሻል ግን? ደህና ነሽ?
አይደል? ጭንቀቱ ነዋ ታዲያ እንደዚህ ቀጥጥ አድርጎ ያስቀረው።
እየቀለድሽ ነው ብሌን?
ጽናት፣ ቀልዱን የጀመርሽው እኮ አንቺ ነሽ።
እሺ ቢያንስ ግን እንደማትፈልጊው እንኳን ቢሆን አግኝተሽ ብትነግሪው ጥሩ ነው።
እንዴት ነሽ ብሌን?
ምንን አስመልክቶ ነው?
ማለቴ እኔ እናንተ ምን ስለሆነ ነው ስጦታ የምትሰጠኝ?
ካልፈለግሽ አለመቀበል መብትሽ ነው። ሌላ ነገር ባንነጋገር አሪፍ ነው።
አዎ አልፈልግም፣ ውሰደው። እኔ እናንተ ስጦታ እስከመሰጣጠት ድረስ የሚደርስ ምንም አይነት ግንኙነት የለንም።
ምንድን ነው ቆይ እንደዚህ አውሬ ያደረገሽ ብሌን?
ምንም ነገር አላደረጉኝም። እኔ አሁን እያወራ ያለሁት ስለ እኔና ስለ አንተ ጉዳይ ነው።
እኔ እናንተ የሚባል ነገር መሀላችን የለም ብለሽኛል ነበር። ስለዚህ ጉዳይ ማውራት አልፈልግም። ሌላ የምታወሪኝ ነገር አለ?
የለም።
አንዳንድ መሄዶች እንደዚህ እንደሚቀይሩ አላውቅም ነበር።
አንዳንድ አለመኖሮች ደግሞ እምነት እንደሚያሳጡ አስተምረኛል። እሺ።
ጽኔ የኔ እናት።
ወይ አባዬ፣ ሰላም ነው?
ሳምሪ ትባላለች። እንግዲህ የዚህ ቤት አጋዣችን ነች። ታዋቂያት።
እሺ፣ ጽናት እባላለሁ።
ሳምሪ እባላለሁ።
ማረፊያውንም ስጫት፣ የሚበላም ካለ አቅርቢላት የኔ እናት።
እሺ አባዬ፣ አሳያታለሁ።
ማናት?
ብሌንዬ፣ አሁን ላይ እማዬንም እያመማት ነው። እኛም ደግሞ በስራ ምክንያት ጊዜ ያለን አይመስለኝም። ለዛ ብሎ ይመስለኛል አባዬ አጋዥ ያመጣልን።
ስላሰባችሁልኝ አመሰግናለሁ። ለእናቴ ግን እኔ ራሴ በቃታለሁ። ምንም አይነት ሰው አያስፈልገኝም።
ነይ የእኔ እናት ላሳይሽ።
አባዬ አንተ እኮ ዝም ብለህ እኮ ነው የተጨነቅከው። ለማዬ እኮ ነው ያለሁላት። ሌላ ሶስተኛ ሰው እኮ አያስፈልግም።
አይ ጽናት ድርጅቱ ላይ ስለምትሆን አንቺም ስራሽ ላይ ስለምትሆኝ ብቻዋን እንዳትሆን ብዬ ነው።
እኔ ስራ ቦታ አልሄድም።
ለምን?
አባዬ እኔ በዚህ ሰዓት እናንተ ላይ ሸክም ካልሆንኩ በምንም አይነት ሁኔታ ስራ ቦታ መሄድ አልፈልግም። ዝም ብዬ እዚሁ ቁጭ ብዬ እናቴን ማስታመም ነው የምፈልገው።
አይ እኔ ላይ ሸክም ትሆኛለሽ ብዬ አይደለም። ሮማንም ስለተሻላት ትተሻት ሄደሽ ስራሽን መስራት ትችያለሽ። አይ ካልሽ እንግዲህ ያው ምርጫው ያንቺ ነው።
ልክ ነህ እኮ ጋሽ ግርማ። ግን ደግሞ እኔ የምፈልገው እናቴ ትውስቷ እስከሚመለስ ድረስ እዚህ ከሆነ ቁጭ ማለት ብቻ ነው።
እሺ ካልሽ የኔ ልጅ።
ስለዚህ እኔ ደግሞ እዚህ ከሆንኩ እዚህ ቤት ሌላ ሰራተኛ የሚያስፈልግ አይመስለኝም።
አይ ያስፈልገናል። አንቺ ብቻ ሮማንን ተንከባከቢያት። ለቤቱ ስራ ደግሞ ልጅቷ አለች።
አሁን እኮ እነሱን ማመን በጣም ከባድ ነው አባዬ። ብቻ ግን እዚህ ቤት የሆነ ችግር ይዛብህ እንዳትመጣ።
አይ ይህን ያህል እንኳን የከፋ ነገር አይታየኝም።
እኔ እንጃ።
አንዳንድ ነገሮች እኮ አይጠፉም። ብቻ እኔ ባትኖር ደስ ይለኛል። አይ ካልክ ግን መጠንቀቁ አይከፋም።
አትፍሪ የኔ ልጅ፣ ከድካም ነው የምትገላገላችሁ እንጂ ምንም የሚያስፈራ ነገር የለም።
አይ እኔ በሰራተኛ ምክንያት በጣም ብዙ ሰው ሲያማርር ስለምሰማ ነው።
አይ አትፍሪ የኔ ልጅ፣ ብዙ ድካማችንን ታቀልላለች። ግድ የለም።
ወይ ሸፈንኩሽ።
መሸፈን ብቻ ጋረድሽኝ እንጂ።
ለብስሻል ከጀርባሽ?
አዎ ለብሻለሁ። በዚህ እንጂ ንፋስ ያለው በዛ እኮ የለም አለ እንዴ?
ያው ነው እማዬ ደግሞ እንዴ
ያው ቅዝቃዜ ይኖረዋል እኮ።
እማዬን ትከታተያለሽ እንዴ?
አዎ። ምኑ?
ይሄ ድራማ ነው። አየሹማ አዎ ትይኛለሽ።
ድራማ አለ እንዴ? አይ ድራማ ነው።
አዎ ድሮ እኮ ታዩ ነበር። አየሽ?
እኔ ያው ነበር ይሄን ድራማ።
አዎ እንዴ ለምን የምትከታተይው? ስትወጂው ነበር ራሱ።
አላስታውስም።
ብሌንዬ እዚህ ነው የምትቆየው?
አዎ ምነው እዚህ ነው የምቆየው።
አይ ምንም እንድንተኛ ብዬ ነው።
አይ እኔ እዚህ ነው ከእናቴ ጋር መቆየትም ሆነ መተኛት የምፈልገው።
እሺ ቢያንስ ለዛሬ ብቻ ብሌንዬ።
ጽናት፣ እኔ እዚህ ነው መተኛት የምፈልገው አልኩሽ እኮ።
ግን ምን አድርጌሽ ነው እንደዚህ የጠላሽኝ ብሌን?
እኔ አልጠላሁሽም ጽናት፣ ለእናቴ ጊዜ መስጠት አለብኝ ነው ያልኩሽ። ይሄ ደግሞ መጥላት መስሎ ከተሰማሽ ምንም ልረዳሽ አልችልም። ስለዚህ እንደፈለግሽ ማሰብ ትችያለሽ።
እሺ በቃ ይቅርታ። ደህና ደሩ።
ደህና ደሪ።
ትወድሻለች እኮ።
እማዬ ድሮ እኮ ይመስለኝ ነበረ። አሁን ግን ሁሉም ነገር ውሸት እንደሆነ ነው የተሰማኝ።
ሁለታችሁ አብራችሁ ስትተኙ እኔ ብቻዬን ነበር እንደምተኛው።
አዎ እማዬ።
ከኔ ወስዳሽ ነበር ማለት ነው። ግርማኛ ስላላመነን ነው አይደል? እሱ ሲሄድ ይችን ሰላይ ያመጣብን።
እሷን ታያት እማዬ፣ እኔ ልክ አስገባታለሁ። እኔ ብሌን አይደለሁም። በፍቃዷ ይሄንን ቤት ትታ ብን እንድትል ነው ማረጋት ይቺ ውርጋጥ።
ምን ልታደርግ አስበሽ ነው ልጄ?
እሱንማ ሳደርገው ታይኛለሽ እማዬ። እንኳን ይቺ አንድ ወጠጤ ይቅርና ግርማና ጽናት ራሱ እኔ ወደኋላ መመለስ አይችሉም። ጥሩነት እንደምችልበት መጥፎነትም ደግሞ እችልበታለሁ።
እንዳንቺ አይነት ጠንካራ ልጅ እንዳለችኝ ካወቅኩ ከዚህ በላይ ብሞትም አይቆጭም።
ተይ እማዬ እባክሽ፣ አሁን በዚህ ሰዓት ስለ ሞት ማውራት አለብሽ እንዴ? ተይ እማዬ በእናትሽ ስለ ሞት አታውሪ በእናትሽ። እንዴ የምን ሞት ነው አሁን በዚህ ሰዓት?
ኧረ ተይኝ እስኪ።
ሰዓቱ እራሱ ደግሞ ሞት ያለሽ እንዴ?
እግሬን እሽኝ እስኪ።
ልሽሽ ደስ እያለኝ ነይ።
በደንብ ከፍ። አዎ።
እዚህ ጋር።
አይ ዝቅ። አዎ እሱ ጋር። ወይ በጣም ምን እንደነካኝ አላውቅም።
ያማል። ወድቀሽ ነበር እንዴ?
አልወደኩም፣ አላስታውስም። ወድቄያለሁ እንዴ?
ደግሞ ወደኩ።
ምን እየሰራሽ ነው?
ቁርስ እየሰራሁ።
ቁርስ እየሰራሽ?
አዎ እማዬ። ምን ነው?
ቁርስ እየሰራሽ ነው? አዎ። ታዲያ ደግሞ ውስጡንም አታውቂውም። አንቺ ያቦካሽውን ደግሞ ማን ሊበላ ነው?
እንዴ እማዬ፣ ምን አይነት ምግብ እንደምሰራ እኮ ገና ቀምሳችሁ አላያችሁትም።
ሲያዩት ያላማረ ሲበሉት ያቅራል አሉ። አሁን አንቺ ምግብ ሰርተሽ ምግብ ሆኖ ይበላል? እንጂ ያዥ እንጂ።
ምን ላድርገው እማዬ?
ለደላላ የከፈልሽው ብር ነው። ያዥ ያዥውና ከዚህ ቤት ልብስሽን ይዘሽ ውልቅ ብለሽ ውጭ።
እና
ምን እናለው? ይሄ ብር ይዘሽ ከዚህ ቤት ውጭ።
እንዴ እማዬ ለምን?
ጥያቄ አታብዢ። ዝም ብለሽ ከዚህ ቤት ውጭ። አይ ካልሽ ደግሞ ህይወትሽን እስከምትጠይው ድረስ ነው የማሰቃይሽ።
እኔ ምን አደረግኩሽ? ለምን ታስወጭኛለሽ? ምን አድርጌሽ ነው የምታስወጭኝ?
ጥያቄ መደርደርሽን ትተሽ ወይ ትወጫለሽ አትወጭም። ይኸውልሽ ዝም ብለሽ ድምፅሽን አጥፍተሽ ውጭ።
አይ ካልሽ ደግሞ ነፍስሽን ከስጋሽ ነው የምነግርሽ። እሺ?
እማዬ ልቀቂኝ፣ እያሳመምሽ ነው።
ይኸውልሽ መፈጠርሽን ነው የማስጠላሽ። ለምን መጣች እዚህ ቤት እስከምባል በይ ውጪ፣ ውጪ በይ ቶሎ ቀጥ ብለሽ ውጪ።
እሺ እሄዳለሁ።
ድሮ ስታገራግሪ ነው ሂጂ ውጪ። እቺ ማናት ደግሞ ቆዳ አፈር ሰራው ትላለች። እዚያ ያባሽ እንዴ ድሮስ አልሄድም ልትል ነበር። አሁን ፈጠን አድርጊው እሺ። ቅራቅንቦ ጭራሽ። እንዴት አደርሽ ጽናት? ሰላም አደርሽ? ደህና ነኝ። ማታ አንጀቴን ነው የበላሽው። በጣም ነው ያሳዝንሽኝ።
ለምን እማዬ?
ብሌንን አብረን እንተኛ ብለሽ ስትለምኛት ነው። በኋላ ስጠይቃት አብራችሁ እንደምተኙ ነገረችኝ እና በጣም ነው ያዘንኩት። ይቅርታሽ፣ እኔ ወሰድኩብሽ አይደለም?
ኧረ ችግር የለውም። ልክ እኮ ናት። ቅድሚያ መስጠት ላለባት ነገር ነው ቅድሚያ የሰጠችው።
እስክችን ውሃ ጠጫት። በባዶ ሆድ እኮ ጥሩ ነው ይባላል።
እማዬ በቃ አንቺ እንደ ዶክተር ያደርግሻል አይደል?
ምን ላድርግ ብለሽ ነው? ነቃ ምን እያደረግሽ ነው አንቺ? ቀስ አትይም እንዴ?
በጣም ይቅርታ እማዬ። ጽኑዬ በጣም ይቅርታ።
ኧረ ችግር የለውም ሳምሪዬ። ምን ሆነሽ ነው?
እኔ እንጃ ምን እንዳንሸራተተኝ፣ ውሃ ተደፍቶ ይሆናል።
ይሆናል። በቃ ተረጋግሽ፣ ትደናገጭ። ምንም የሚያስደነግጥ ነገር የለም።
እሺ እማዬ በጣም ይቅርታ።
ችግር የለውም።
ሌላ ውሃ እመጣልሻለሁ።
ሳምሪ።
አቤት እማዬ።
ምን ልትሰሪ ነበር የመጣሽው?
ቁርስ ደርሷል ልላችሁ ነበር።
አይ እኔማ መተሽ እዚህ ጋር ዝም ብለሽ ስትቆሚ ግራ ገብቶኝ ነው።
እኔ የምልሽ ሳምሪ፣ አባዬ ተነሳ እንዴ?
አላየሁትም ጽናት።
በቃ እሺ መጣ።
በቃሽ።
ኧረ ምንም ተሻለሽ አይደል?
ደህና ነኝ።
ለውጥ አለው?
ለውጥ አለው።
አይዞሽ። ምን ልስራልሽ?
ምንም አያስፈልግም። የተሰራውን በላ ነው።
እሺ አይዞሽ።
አንቺ ምን አባሽ አስበሽ ነው ሆነ ያስደፋሽ? ምን አይተሽ ነው ሆነ ያስደፋሽ?
እማዬ እኔ በድንገት እኮ አንሸራቶኝ ነው።
ምን ፈልገሽ ምን አይተሽ ነው አሁን እዚህ ስጥ አድርገሽ ከምደፋሽ እውነቱን ንገረኝ።
እማዬ ልቀቂኝ! እኔ ምንም ያየሁት ነገር የለም። እባክሽን ልቀቂኝ።
እንደምን አደራችሁ?
አሁን ትወጣለሽ?
አዎ።
አይዞሽ እሺ። ይሄን ስታራግፊ ነው አይደል የገባብሽ?
ምንድን ነው በጠዋት?
በጠዋቱ ይሄን ስታነጥፍ የሆነ ነገር ተራግፎባት ነው መሰለኝ።
ነው እንዴ?
እንዴት አደርክ ግርማ?
እንዴት አደራችሁ?
ሰላም አደርክ?
አለን አለን። በሉ እሺ፣ እኔ ልሂድ።
እሺ እሺ። ይኸውልሽ አንድ ነገር ሳይከተልሽ ማለት ነው። አሁን ልብስሽን ስብስብ አድርገሽ ውጪ፣ ካለበለዚያ ማለት ነው አጠፌታው ከባድ ነው የሚሆንብሽ። አሁን ልብስሽን ሰብስበሽ
እማዬ በፈጠረሽ አምላክ፣ በፈጠረሽ አምላክ ልቀቂኝ። ጋሼ ጋሼ፣ አባዬ።
ወይ የኔ ልጅ።
መሄድ እፈልጋለሁ።
እንዴ ምን ነው የኔ ልጅ፣ የተፈጠረ ችግር አለ እንዴ?
አይ ምንም የለም፣ መሄድ እፈልጋለሁ።
እና ገና ከመምጣትሽ ካልሄድኩ የምትይው ምን ሆነሽ ነው? የሆንሽው ነገር አለ ወይንስ ያስቀየመኝ ሰው አለ? ንገሪኝ፣ ያስከፋኝ ሰው ካለ።
አይ ምንም የለም።
ምን ሆነሽ ነው ገና ከመምጣትሽ ካልሄድኩ ብለሽ የምታስቸግሪው? አትሂጂ፣ አርፈሽ ተቀመጭ። በይ ደህና ዋይ።
ሰማሽ? ምን እንደምጠላ ታውቂያለሽ? ንገሪኝ እንጂ ምን እንደምጠላ ታውቂያለሽ ወይ?
አይ አላውቅም እማዬ።
ጎበዝ ልጅ፣ ብታውቂ ኖሮ አንድ ቀን እዚህ ቤት እንደማታድሪ ግልጽ ነው።
አባዬ እንዳትወጪ ስላለኝ ነው እንጂ እኮ ልወጣ ነበር እማዬ።
እኔ አንቺን ቢያደርገኝ የማንንም ፍቃድ መጠየቅ አይጠበቅብኝም ነበር። ሹልክ ብዬ ነበር የምጠፋው።
እንዴት ብዬ እማዬ? አደራ ተብዬ እንዴት ትቻት እሄዳለሁ?
እሺ አትሂጂ። ያንቺ መሄድ ለእኔ ምንም ያደርግልኝ ነገር የለም። ግን እመኚኝ፣ አንድ ነገር ስታደርግ ባይሽ ወይኔ ስትከታተይ ባይሽ ነፍስሽን ከስጋሽ ነው የምነጥልልሽ። ገባሽ?
ምን አይነት ነገር?
ለምሳሌ እንደ ጠዋቱ አይነት ነገር ማለት ነው።
እኔ
እሺ ጠዋት ለምንድን ነው ሆነ ያስደፋሽኝ?
እውነቴን ነው እማዬ፣ እኔ ምንም አውቀው ነገር የለም። ወደ ጽናት ክፍል ስገባ አንሸራተተኝና ስወድቅ ነው እንደዛ የተፈጠረው።
ትሰሚኛለሽ? ከዚህ በኋላ ጽናትን ይዤ ቢላ እንኳን ለወጋት እያየሽ ብታይ
እኔ እማዬ ለማንም አላግዝም።
ጎበዝ ልጅ። ስለዚህ አንቺና እኔን ከዚህ በኋላ ምንም ያገናኘን ነገር የለም።
እሺ
አሁን ተስማምተናል። ገባሽ?
አዎ።
ካለበለዚያ ግን እኔ ነው እወጋለሁ ብትይ ወሬ አወራለሁ ብትይ ማለት ነው ሴጣን ነው የምሆንብሽ። ይኸውልሽ ገባሽ?
እሺ ገብቶኛል። እሺ እማዬ እባክሽ።
ሁለተኛ ቀና ብለሽ እንዳታይሽ።
እሺ እማዬ። እሺ
ጎበዝ ልጅ። እንደዛ እሺ ብትይ ይሻልሻል።
እማዬ ቆይ ቆይ፣ ነይ ነይ እስኪ ጠጋሽ። ይኸውልሽ ይሄ ማለት ነው ይሄ እዚህ ጋር ያለው ፎቶ እኔ አየሽ፣ እዚህ ጋር እኔ የ8 ወር ልጅ ሆኜ ነው እራስሽ እኮ ነሽ የነገርሽኝ። ምንም አታስታውሽም? እቺ እኮ አንቺ እኮ ነሽ አቅፈሽኝ የተነሳሽው።
ምንም አላስታውስም። ይቺ እኔ ነኝ።
ይቺ አንቺ ነሽ። አየሽ እንዴት ቀጭን እንደነበርሽ እዛን ጊዜ።
ቆንጆ ነበርኩ።
ቆንጅዬ ነበርሽ። አሁን እኮ ቆንጆ ነሽ። እኔ እናት።
ነኝ እንዴ?
እሺ ቆይ ቆይ ቆይ፣ እሱ አይደለም። ቆይ ደግሞ የት አለ መሰለሽ የምታውቂው? ይሄ ይኸውልሽ፣ አሁን ይሄ ፎቶ አየሽው? ይኸውልሽ አየሽው? እዚህ ጋር ጽናት ናት። እቺ ጽናት እኮ ናት፣ ትንሽዬ ልጅ ሆና። ይሄ በስንት ዓመት በ9 ዓመታችን ነው መሰለኝ እራስሽ ነሽ የነገርሽኝ።
አላውቅም፣ አላስታውስም።
እማዬ ቆይ ግን አሁን ይሄን ፎቶ እንኳን ሳሳይሽ ትንሽ ጭንቅላትሽ ውስጥ የሚመጣ ነገር የለም? ስለኛ ስለ ድሮ ምንም የምታስታውሹ ነገር የለም? ስለ አኗኗራችን?
አይ ምንም ነገር የለም የኔ ልጅ። እንዴት አድርጎ ቢያስመታኝ ነው እንደዚህ አይምሮዬን የሳትኩት? እኔ እኮ አምኛቸው እንጂ ምንም አውቀው ነገር የለም።
ችግር የለም እማዬ፣ እሱን ተይው። እኔ የማደርገውን ነገር አውቃለሁ።
ግን ምን አድርገናቸው ነው? ምን በድለናቸው ነው አንቺን አግተውኛል ሊያጠቁ የደረሱት?
ምን ብናረጋቸው ነው?
ሀብታቸውን የምንወስድ መስሏቸው ነው የሁሉ ክፋት። እኔ ግን እኮ ለእነሱ እንደዚህ አልነበርኩም።
የኔ ልጅ።
ወይ እናቴ።
ቆይ እስኪ ምናልባት እኔ ክፉ ሰው ነበርኩ እንዴ? ንገሪኝ እስኪ ልጄ፣ ክፉ ሰው ነበርኩ?
ቆይ ለምን ጠየቅሽኝ?
ምናልባት ክፉ ሆኜባቸው እንደሆነ ይህን የሚያደርጉት ብዬ እኮ ነው።
አይ እማዬ፣ ይሄ እነሱ መሰሪነት እንጂ ያንቺ በፍጹም አይደለም።
ግራ ቢገባኝ እኮ ነው የኔ ልጅ።
እመኚኝ እሺ የኔ እናት፣ ሁሉንም ነገር በቅርብ አስተካክለዋለሁ።
እንዴት የኔ ልጅ፣ እንዴት አድርገሽ ነው የምታስተካክሊው?
እናቴ እሱን ለእኔ ተይው፣ እንዴትም አድርጌ ቢሆን አስተካክለዋለሁ። ሲጀመር እኮ መጀመሪያ ክፋት የትም አይደርስም ብዬ እንጂ ክፉ መሆን አቅቶኝ አይደለም። ዘላለም ለእሷ ጥሩ ነገር ወስጄ ችግር የለውም። አሁን እንመለስ ወደ ቦታችን። እናቴ እዚህ ጋር ነበርና ጠፋች። ይኸው እሺ፣ እሺ፣ ስለ ድሮ ኑሯችንስ ምንም አታስታውሽም? ይሄ እኮ ይሄ የድሮ የኛ ቤት ነበረ።
እንደዚህ ቆንጆ ቤት ነበረ እንዴ?
እንዴ መጀመሪያ ይሄ ነበረ። ከዛ በኋላ ግን የተፈጠረው ነገር ደግሞ ነግርሽና ከዛ ግን የኖርንበት የነበረው ቤት ግን እቺ ነበረች፣ እቺ ነበረች። እኔና አንቺ የፍቅር ቤታችን ደግሞ ይቺ ነበረች። በልጅነት ማለት ነው።
እሺ ሳምሪ፣ እንዴት ነሽ? የለመድሽ ነው?
አዎ እየለመድኩ ነው።
ጎበዝ። ለማንኛውም የሚቸግርሽ ነገር ካለ አሳውቂኝ እሺ።
ጽናት።
ወይ።
ይቅርታ ግን አንድ ነገር መጠየቅ እችላለሁ?
ይቻላል። ምንድን ነው እሱ?
አይ በግል ህይወት የገባሽ እንዳትይኝ ብዬ ነው።
ምንድን ነው ሳምሪ ንገሪኝ።
ሮማን እና ብሌን ምኖችሽ ናቸው?
አልገባኝም። ለምን ጠየቅሽኝ?
አይ ምንም ተይው በቃ።
እንዴ ሳምሪ፣ ለምን እተወዋለሁ? ለምን ጠየቅሽኝ? ንገሪኝ እንጂ።
አይ ሳያችሁ ቤተሰብ አይደላችሁም እና ምን ቢሆኑ ነው አንድ ላይ የሚኖሩ ብዬ አስቤ ነው።
ብሌን እህቴ ናት።
እህት እህት?
አዎ።
እህትሽ እንኳን አይደለችም። ተይው።
እንዴ ሳምሪ፣ ምንድን ነው የምታውቂው ነገር አለ እንዴ?
ምን የማውቀው ነገር ይኖራል ብለሽ ነው?
እኔ እንጃ፣ እኔ ምን አውቃለሁ ብለሽ ነው? አንቺ እኮ ነሽ እህትሽ አይደለችም ያልሽው።
ያው ጽናት ያትመሳሰሉም ብዬ አስቤ ነው።
የእናት ሆድ ዥንጉርጉር ነው ሲባል አልሰማሽም እንዴ? አሁን አንቺና እህትሽ ትመሳሰላላችሁ?
እኔ እህት የለኝም።
እሺ አንቺና ወንድምሽስ?
ወንድም የለኝም። የቤቱ የመጀመሪያ ልጅ ነኝ። በልጅነቴ ነው ከገጠር ወደ አዲስ አበባ የመጣሁት።
ውይ አይዞሽ፣ እኔም ብሌንዬ ባትኖርልኝ ኖሮ ብቸኛ ልጅ ነበርኩኝ።
ጥሩ ነው። ጽናትዬ፣ እራት ምን ልስራ?
የፈለግሽውን ስሪ፣ ችግር የለም።
እሺ።
ሮማን፣ ምንም የምታስታውሽው ነገር የለም?
እኔ ምንም ማስታውሰው ነገር የለኝም ግርማ። እኔ በአሁኑ ሰዓት በጣም እየከፋኝ ነኝ ያለሁት። ድንገት ተነስተህ አዲስ ሰው ስትሆን እስኪያስበው፣ ወደክ ስትነሳ ልጅህን እንኳን ማስታወስ ሲያቅትህ፣ ማንነትህን ራስን ሳታቅ ስትቀር በጣም አያሳዝንም? እኔ እንጃ፣ እኔ አሁን ላይ ምን እንደሆንኩ እራሱ አላውቀውም።
ይቅርታ ሮማን።
ለምን ነው ይቅርታው ግርማ? ምን ያረከኝ ነገር አለ አንተ?
አይ ያለሽበትን ስሜት በዚህ ደረጃ ስላልተረዳሁት ብዬ ነው።
እኔ እንጃ፣ ማንም ሰው ይህ ስሜት ደርሶበት ካልሆነ ያውቀዋል ብዬ ስለማላስብ ነው።
እሱማ በጣም ከባድ ነው። ክትትልሽን በስነ ስርዓት ከተከታተልሽ ሁሉም ነገር ይስተካከላል ብዬ አስባለሁ።
ተስፋ ማድረግ ነው ግርማ። እኔ ግን ምን እንደምመኝ ታውቃለህ? ማስታወስ ስጀምር አንደኛ እንደዚህ ያደረገኝን ሰው ነው የምገለው።
እሺ በቃ ደህና ደር ሮማ።
እሺ ደህና ደር።
ምንድን ነው እንደዚያ ኮርፈሽ ነው እንደሚሄደው?
ቆይ አባዬ ባትሄድስ?
የኔ ልጅ ግዴታ ስለሆነብኝ ነው። እሺ።
እሺ በቃ ግን ደግሞ ጨነቀኝ።
አይ እንግዲህ ህፃናት ሁኚብኝ።
ምንድን ነው አንተ ደግሞ እኛ አለን አይደል እንዴ? አንቺስ ምነው ደግሞ ሰው የሌለ አስመሰልሽው?
እሺ አባዬ ሂድ።
ሰው ሲሸኝ እንደዚያ እየተለቀሰ ወይም ተኮርፎ አይደለም። እሺ ብሌና እስክመለስ እንግዲህ ቻው።
እሺ እሺ።
ልጄን አደራሽ እስክመለስ። እሺ በሉ ሰላም።
እሺ ሰላም ግባ።
እሺ ሰላም ግባ።
እንዴ ነይ እንጂ ወዴት ነሽ?
ጽናት ጋር።
ነይ ቆንጆ ሻፊ ትደርሽበታለሽ እዛ። ነይ እንጂ ወደ ጸለኩሽ ነው። እንዳትደበረ አቶ ነው እኮ የምትለው። ብሌንዬ ምነው ሆነሻል? ምነው ከፋሽ?
እማዬ ድሮ ቢሆን ኖሮ እኮ ጽኑ እንደዚህ ስትከፋ እኔ ነበርኩ ከጎኗ የምሆነው። አሁን ማን አብሯት ሊሆን ነው?
ካደረሱብን በደል አንጻር ነው ልጄ። ታዲያ ምን ይደረግ?
ይሆናል እንግዲህ። እኔ ገብቼ ልረፍ ትንሽ ስለሆነ።
ጀዝባ ልጅ ጀዝባ።